በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰማይን ያለ ምሰሶ ከነግሱ የዘረጋ፣ ምድርንም በውሃ ላይ ያለ ካስማ ከነልብሱ ያጸና፣ አየርን ሳይታይ የሚያስጉዘው፣ ደመናንም ያለ ድምፅ የሚመራው ኃያሉ አምላካችን የሰራዊት ጌታ እግዚአብሔር ለዚች ዕለት፣ ለዚች ቀን፣ ለዚች ሰዓት፣ ለዚህ ታላቅ በዓል ያደረሰን እሱ ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ በማድረግ በዚህ ሰዓት ሀገራችን በታላቅ ጭንቀትና መከራ ውስጥ፣ ልጆቿም በእንባና በለቅሶ በጥይት ድምፅ ውስጥ ያሉበት ሰዓት ነውና በተለያየ ቦታ ብዙዎች የተሰደዱበት፣ በዘርና በጎሳ አስተሳሰብ መርዛማ የሆነ ነገር ተተክሎ ሕዝባችን በታላቅ መከራ ውስጥ የወደቀበት ሰዓት ነውና ዛሬ በዚህ መንፈስ ያለነውን ሁላችንን ይረዳን ዘንድ የምንማጸነው ሊቀ መላእክት ቅዱስ ሚካኤል ወደ ሁላችን ይቀርብ፣ ለሀገራችንም በሰላም ይወርድላት ዘንድ ከአምላኩ ከአምላካችንም ያማልደን ዘንድ የምንማርበት የትምህርታችን ኃይለ ቃል ረዳኤ ምንዱባን ሚካኤል ሆይ ክንፍህን ዘርግተህ ናና አድነን በሚል ኃይለ ቃል ይሆናል። በክርስቶስ ክርስቲያን በወልድ ውሉዳን የተሰኛችሁ የልዑል እግዚአብሔር ቤተሰቦች ሁላችሁ የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት በእናንተ ላይ ይደር። የቅድስተ ቅዱሳን የድንግል ማርያም ምልዕተ ክብር ምልዕተ ውዳሴ ተብላ የምትመሰገን እመቤታችን ከሁላችን ጋር ትሁን። እሳታዊ የሆነው ልዑል ምክሩን የሚገልጽበት ኃያሉ መልአክ ሊቀ መላእክት ቅዱስ ሚካኤል ክንፉን ዘርግቶ ሁላችንን ከክፉ ነገር ይሰውረን፣ ሀገራችንን የሰላም ምድር ያደርግልን ዘንድ የሰራዊት ጌታ የእግዚአብሔር ቅዱስ ፍቃዱ ለሁላችን ይደረግልን። ረዳኤ ምንዱባን ሊቀ መላእክት ቅዱስ ሚካኤል ሆይ ክንፍን ዘርግተህ ናና አድነን የሚለው ቃል ሁል ጊዜ በቤተ ክርስቲያናችን ውስጥ የሚጸለይ ነው። ብዙዎቻችሁም ድርሳነ ሚካኤል ስታነቡ እንደገና ደግሞ መልክዓ ሚካኤልን ስትደግሙ ከሚባለው ከምትሰሙት ውስጥ ነው። ይልቁንም በመልኩ ላይ የመጀመሪያው መልክ ሲጀምር ገና የሚባለውን እሱን ኃይለ ቃላችን አድርገን ዛሬ ያለማቋረጥ ሁሌ ችግረኞችን የሚረዳው ኃያሉ መልአክ ቅዱስ ሚካኤል በምሕረቱ ወደ እኛም እንዲመለከት እንማጸነዋለን። ይህ መልአክ ሰይጣንን ያሳፈረው ነው። ይህ መልአክ ቅዱሳንን የረዳቸው ነው። ይህ መልአክ ዳንኤልን በአናብስት ጉድጓድ የመገበው ነው። ይህ መልአክ ቅዱስ ሚካኤል ሕዝቅያስን ከሰናክሬም ያዳነው ነው። ይህ መልአክ መጋቤ ብሉይ ተብሎ ይታወቃል። እስራኤልን እየመራ ከነዓን ያገባ ታላቅ መልአክ ነው። ይህ መልአክ ሶምሶን እንዲወለድ ብስራትን ለእናትና ለአባቱ የነገረ ታላቅ መልአክ ነው።
ይህ መልአክ ለኢያሱ የተገለጠለት የሰራዊት ሁሉ አለቃ የሆነ ታላቅ መልአክ ነው። የመላእክት ሁሉ አለቃ ሊቀ መላእክት ቅዱስ ሚካኤል ጥበቃው በሁላችን ላይ፣ በሀገራችን ላይ፣ በሕዝባችን ላይ ይሁንልን። መልክዓ ሚካኤል ሲጀምር ሰላም ለዝክረ ስምከ ምስለ ስመ ልዑል ዘተሳተፈ ወልደ ያሬድ ሄኖክ በከመ ጸሐፈ ሶበ እፄው ስመከ ከሲትየ አፈ ረዳኤ ምንዱባን ሚካኤል በከመ ታለምድ ዘልፈ ለረዲኦትየ ነአ ሰፊሃከ ክንፈ። በዚህ ይጀምራል። ሁልጊዜ ይሄ ይባላል። ሰላም እልሃለሁ ሊቀ መላእክት ቅዱስ ሚካኤል ሆይ ሰላም እልሃለሁ፣ ከልዑል ኃያል ከእግዚአብሔር ስም ጋር ስምህ ተሳትፎ ያለው ሄኖክ የያሬድ ልጅ እንደጻፈው ይላል። ሚካኤል ማለት የእግዚአብሔር ስም ነው። ሚካኤል ማለት የመድኃኒታችን የኢየሱስ ስሙ ነው። ሚካኤል የተባለው መልአክ በልዑል እግዚአብሔር ፊት የሚቆም ይህ ታላቅ መልአክ ስሙ ከሁለት ቃላት የወጣ ነው። ሚካና ኤል። ሚካ እጹብ ድንቅ ማለት ሲሆን ኤል ማለት ደግሞ አምላክ እግዚአብሔር ማለት ነው። ስለዚህ የሚካኤል ስም ከልዑል እግዚአብሔር ስም ጋር ተሳትፎ ያለው ነው። ሚካኤል እጹብ ድንቅ እግዚአብሔር ማለት ነው። አንድም ሚካኤል ማለት መኑ ከማከ ማለት ነው። እንዳንተ ያለ ማንም የለም የተባለ የአምላካችን ስም ነው። ስለዚህም ለዚህ ስምህ መታሰቢያ እሰግድልሃለሁ፣ ሰላም እላለሁ። ወልደ ያሬድ ሄኖክ በከመ ጸሐፈ፣ ልክ ሄኖክ እንደጻፈው የአዳም ሰባተኛ ትውልድ የሆነው የስድስተኛው ትውልድ የያሬድ ልጅ ሄኖክ የነዚህ ርዕሰ አበው አርስተ አበው በረከታቸው በሁላችን ይደርና ስለ መላእክት ዘርዝሮ ታላቁ ነቢይ የመጀመሪያው ጸሐፊ ሄኖክ ሲጽፍ ቅዱስ ሚካኤልንም በመጽሐፉ ጽፎታል፣ ጠቅሶታል፣ አለቃም እንደሆነ ገልጾታል። ስለዚህ መልክዓ ሚካኤል እንዲህ ብሎ ይጀምርና ከዛ ሶበ እፄው ስመከ ከሲቴ አፈ ይላል። አፌን ከፍቼ ቃሌን አውጥቼ እጆቼን ዘርግቼ ስምህን በጠራሁ ጊዜ ቅዱስ ሚካኤል ሆይ ሶበ እፄው ስመከ ስምህን በጠራሁት ጊዜ ስጠራው አንተ ስምህ ከልዑል ስም ጋር ተሳትፎ ያለው ወልደ ያሬድ ሄኖክ የጻፈልህ አፌን ከፍቼ ስጸልይ ስጠራህ ረዳኤ ምንዱባን ሚካኤል በከመ ታለምድ ዘልፈ፣ ልክ ምንዱባንን የምትረዳ ችግረኞችን፣ የተጨነቁትን፣ በጦር የተከበቡትን፣ የተሰቃዩትን፣ የተንገላቱትን፣ የታሰሩትን፣ የታመሙትን፣ ሐሳብ የያዛቸውን ዛሬ ሐሳብም ያስራል። እጅና እግራችንን ሐሳብ ያስረናል። ስለ ዘመድ ማሰብ ያስረናል። ስለ ሀገር ማሰብ ያስረናል። ስለ ቤተሰብ ማሰብ ያስረናል። ሽባ ነው የሚያደርገው። ምንዱባን ሆነናል።
ምንዱብ ነን፣ የተጨነቅን ሆነናል። ስለዚህ የተጨነቁትን ደግሞ ሁል ቀን በቃ ሁል ቀን አንተ የምታድን ቅዱስ ሚካኤል ሆይ ረዳኤ ምንዱባን። ተመልከቱ፣ ለችግረኛ ማን ይቆማል? ሚካኤል አንተ ትቆማለህ። ለችግረኛ የሚቆም የለም፣ ለምስኪን የሚቆም የለም። ሚካኤል አንተ ደግሞ ሁል ጊዜ ነው በከመ ታለምድ ዘልፈ፣ በቃ እንደዚሁ ነው። ሁል ጊዜ ችግረኞችን ልትረዳ አፌን ከፍቼ ስጠራ አንተ ስምህ ከልዑል ስም ጋር የተሳተፈ ሄኖክ የያሬድ ልጅ የጻፈልህ አፌን ከፍቼ ስጠራህ ሁልጊዜ ችግረኞችን በመርዳት ያለህ አንተ መልአከ ምክር፣ የልዑል መልአከ ምክሩ፣ የመላእክት አለቃቸው ሩህሩህ መልአክ አንተ ቅዱስ ሚካኤል ሆይ ለረዲኦትየ ነአ ሰፊሃከ ክንፈ፣ ትረዳይ ዘንድ ክንፍህን ዘርግተህ ና። ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን። ስጀምር እንዳልኳችሁ ሁላችንም ረዳኤ ምንዱባን ሚካኤል ሆይ ክንፍህን ዘርግተህ ትረዳን ዘንድ ና ብለን ልንጠራው ይገባል። ይሄ ጸሎት በየዕለቱ ይባላል። አስተውለን ካልነው ውጤት አለው። ከልባችን ካልነው ውጤት አለው። አምነን ከጮህን ውጤት አለው። በዜማ ይባላል። እንደገና በከበሮ በጸናጽል እየተንጸነጸለ ይባላል። በሚስጥር ይነገራል። ይሄ ነው የኔና የእናንተ ሀብታችን። ሚካኤል ነው ሀብታችን። መላእክት ናቸው ሀብቶቻችን። ችግራችን እኮ ሸክማችንን መስጠት አልቻልንም። ሰተንም እንጨነቃለን፣ ሳንሰጥም እንጨነቃለን። መስጠትም አንፈልግም። ደግሞ ባፋችን እንዲሁ እንላለን፣ እናንተ ሸክም የከበዳችሁ ወደ እኔ ኑ ይላል። ወደ እሱ አልቀረብንም። በጎን በኩል ደግሞ ሌላ የምናስበው ኃይል አለ፣ ሌላ የምንመካበት ኃይል አለ። ስለዚህ ከመከራ ያልወጣ ነው፣ ከስቃይ ያልወጣ ነው በዚህ ይመስለኛል። እግዚአብሔር ግን የማይተወን አምላክ ነውና፣ የማይጸየፈንም አምላክ ነውና፣ የማይረሳም አምላክ ነውና፣ ልጆቹን የማይተው አምላክ ነውና አልተውም እንዳለ እንደውም በነቢዩ እናት የወለደችውን ልጅ ትተወዋለችን? ትረሳዋለችን? ልትተወው ትችላለች፣ ልትረሳው ትችላለች ይላል ቃሉ። እኔ ግን እግዚአብሔር አልተዋችሁም ይላል። ከዚህ ከአምላካችን ጋር ነው በንጹህ ልብ ተገናኝተን ምሕረትህን ላክልን የምንለው። በሕይወታችን መከራ ይመጣል። አዎ። ጭንቀት ይመጣል። ልክ ነው። ፈተና ይመጣል። በሌሎቹ እንደመጣ በሀገር ይመጣል፣ በቤተ ክርስቲያናችን ይመጣል፣ በወገኖቻችን ይመጣል፣ በዘመዶቻችን ይመጣል፣ ቤታችን ይገባል፣ በራሳችን ይመጣል። ለዚህም እኮ ነው ረዳኤ ምንዱባን ሚካኤል በከመ ታለምድ ዘልፈ የተባለው። ለረዲኦትየ ነአ ሰፊሃከ ክንፈ፣ ክንፍን ዘርግተህ ና ሌሎችን ምንዱባን እንደምታድን የተባለው እኮ እነ ባህራንን እንዳዳንከው አድነን እኮ ነው። የሞቱን ደብዳቤ ወደ ሕይወት አልለወጠውም የባህራንን። ልክ ለባህራን ምንዱብ ለሆነው ለተቸገረው ለዛ ለምስኪኗ ልጅ ለባህራን የደረስክ ሚካኤል ሆይ ዛሬም ድረስልን፣ ክንፍን ዘርግተህ ና። ሁላችሁም ሚካኤል ሆይ በሉ እስቲ። ሚካኤል ሆይ ክንፍህን ዘርጋና ትረዳን ዘንድ ና። አሜን። ይርዳን። የባህራንን የሞት ደብዳቤ ወደ ሕይወት ለውጦታል። ዛሬ ያለውን ውጊያ አይለውጠውም። ዛሬ ያለውን እንባ ወደ ደስታ አይለውጠውም። ያለውን ጭቅጭቅና ንትርክ፣ ያለውን ጦርነትና ደም መፍሰስ አይቀይርም። ያድናል፣ ይቀይራል።
እግዚአብሔር ሾሞታል እኮ። ወዳዘጋጀሁት ምድር ያገባችሁ ዘንድ እኮ ብሎ የተላከው ቅዱስ ሚካኤል እኮ ነው። ዘጸአት ምዕራፍ 23 ቁጥር 20 ላይ ሊቀ መላእክት ቅዱስ ሚካኤል እኮ ነው መጋቤ ብሉይ የተላከው። ዛሬም ወደኛ ይምጣልን። ለረድኤትየ ነአ ሰፊሐከ ክንፍ አለ። ለረድኤትነ ትረዳን ዘንድ ና ክንፍን ዘርግተህን በለው። ይረዳን ዘንድ የታመነ ነው። ያድነን ዘንድ የታመነ ነው። ሁሌም የምንጮኸው ቃል ነው። በዜማ እንጮኸዋለን፣ በንባብ እንጮኸዋለን፣ በዝማሬ እንጮኸዋለን። የሰላም አምላክ እግዚአብሔር መልአኩን ይላክልን። ችግረኞችን የምትረዳ ሁል ጊዜ መርዳት ልማድህ የሆነ ሊቀ መላእክት ቅዱስ ሚካኤል ሆይ እኛንም ትረዳን ዘንድ ክንፍህን ዘርግተህናልን እንበለው። የተከበራችሁ ክርስቲያኖች፣ እንግዲህ ዛሬ ልበ አምላክ ዳዊት እንደተናገረ አሁንስ ተስፋዬ ማን ነው እንዳለ ተስፋችን እግዚአብሔር ይሁን። ስለ ሕዝባችን፣ ስለ ሀገራችን፣ ስለ ቤተ ክርስቲያናችን፣ ስለ ምስኪኖች ሁሉ፣ ስለ ተጨነቁት፣ ስለ ተቸገሩት፣ ስለ ሁሉ ተስፋችን እግዚአብሔር ይሁን። የሰው ተስፋ ከንቱ ነው። የሰው ኃይል ከንቱ ነው። የሚበልጠው የእግዚአብሔር ነው። የሀገራችን ችግር፣ የኢትዮጵያ ችግር መፍትሄ የማያገኙ አንዳንድ ሰዎች ለምንድነው ጸልየን ያልሰማ ነው ልትሉ ትችላላችሁ። ግን ትምክታችን ሰው ላይ ሆኖ ነው። ትምክታችን በምድራዊ ነገር ሆኖ ነው። ትምክታችን በሚጠፋው ነገር ሆኖ ነው። ለዚህ ነው ይሄ ሁሉ መከራና ስቃይ ዛሬ በእኛ ላይ የሚመጣው እንጂ አባቶቻችን በአንድ ቀን ምህላ ሰላሙን ይሰጣቸው ነበረ። ዝናቡን ያዘንብላቸው ነበረ። መከራውን ያርቅላቸው ነበረ። እኛ ለምንድን ነው እንዲህ ያልሆነው ስትሉ ተከፋፍሏል ልባችን። በዘር የተከፈለ ልብ አለ፣ በጎሳ የተከፈለ ልብ አለ፣ በፖለቲካ አስተሳሰብ የተከፈለ ልብ አለ። መቼ አንድ ሆነና እንጂ እግዚአብሔር አልሰማም ብሏል እንዴ? አላለም፣ አላለም። ሶሎሞንን ምንድን ያለው? በአንደኛ ነገሥት ምዕራፍ 9 ቁጥር 3 ላይ በዚህ ቤት የሚጸለየውን ጸሎት ሁሉ እሰማለሁ፣ ዓይኖቼና ጆሮቼ ለዘላለም በዚህ ቤት ይሆናሉ አላለም? ይሰራል ዛሬም እግዚአብሔር። በመዝሙር 90 ቁጥር 11 ላይ ምንድን ነው ያለው? በቀኝ ሺህ በግራ 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም። መቅሰፍት ወደ ቤት አይገባም። እግሮችህ በድንጋይ እንዳይሰናከሉ መላእክቱን ስላንተ ያዛቸዋል ይላል። ዛሬ ሳያዝም እግዚአብሔር ቅዱስ ሚካኤልን ሂድ ክንፍን እያማታ ውረድ፣ ለኢትዮጵያ ሰላም ስጥ አይለውም? ወገኖቼ በማስተዋል እንሂድ። አብዛኛው ትውልድ በአሁን ሰዓት እያስተዋለ ነው ወይ? ምስክር ናችሁ እናንተ። እያስተዋለ ነው ወይ? እግዚአብሔርንስ እያሰበ ነው ወይ? ሲናገሩ እስቲ የተለያዩ ሰዎች ሲናገሩ በየዜና ማሰራጫው እዩዋቸው። ትዕቢታቸው፣ ድፍረታቸው፣ ኩራታቸው፣ ትህትና ፈጽሞ የላቸው። አያችሁ፣ እግዚአብሔር ከሰው ልብ ሲወጣ ሰው እንዲህ ይሆናል። እግዚአብሔርን ስናቀው ግን ስለ ሰዎች እንጨነቃለን፣ ስለ ሀገር እንጨነቃለን፣ ስለ እንስሳት እንጨነቃለን፣ ስለ መሬቱ እንጨነቃለን። ስንቱ ይታወካል እኮ። ቅዱስ ሚካኤል ሆይ ክንፍህን ዘርግተህናልን። አንተ ረዳኤ ምንዱባን፣ ችግረኞችን የምትረዳ ሚካኤል፣ ሁሌ ደግሞ መርዳት ልማድህ ነውና ናልን እንበለው፣ እንጥራው። ይሄ ነው መልክዓ ሚካኤል የመጀመሪያው ክፍል የሚነግረን። ስለዚህ ሁላችንም እግዚአብሔር አምላካችን እንዲምረን እስቲ ሁሌ እንጥራው። ረዳኤ ምንዱባን ሚካኤል በከመ ታለምድ ዘልፈ ለረድኤትየ ነአ ሰፊሐከ ክንፈ፣ ትረዳን ዘንድ ትረዳይ ዘንድ ክንፍን ዘርግተህ ና አንተ ረዳኤ ምንዱባን ሚካኤል እያልን እንማጸነው። በመጽሐፍ ስምህ የተጻፈ አንተ ታላቁ ሊቀ መላእክት ቅዱስ ሚካኤል ሆይ ባህራንን ያዳንከው፣ አፎሚያን ከዲያብሎስ የሰወርካት፣ ሕዝቅያስን ከሰናክሬም ከራፋስቂስ የሰወርከው፣ ዳንኤልን ባናፍስት አፍ የመገብከው፣ ለማኑሄና ለሚስቱ የምስራችን የነገርክ፣ ለኢያሱም ካንተ ጋር ነኝ ያልከው፣ ሙሴንም ያነጋገርከው፣ የዲያብሎስን ኃይል የሰበርከው፣ የቀጣኸው፣ ያሳፈርከው አንተ ቅዱስ ሚካኤል ሆይ ክንፎችን ዘርግተህ ለኢትዮጵያ ና፣ ለሕዝቦቿ ና፣ ለልጆቿ ና። ልጆቿ እግዚአብሔርን ተስፋ የሚያደርጉ ናቸውና ቅዱስ ሚካኤል ሆይ ክንፍን ዘርግተህ ና፣ ወደ አገራችን ግባ፣ ሰላምህን ስጠን፣ የእግዚአብሔርን ፍቅር በእኛ ላይ አድርግ። አሜን። ሊቀ መላእክት ቅዱስ ሚካኤል ሆይ ደመናውን ጋርደህ መና አዝንበህ ካለት ውሃ አፍልቀህ ባህሩን ከፍለህ ያሻገርካቸው ከነዓን ያገባሃቸው እኛንም ከሚያስፈራው ነገር ሰውረን፣ ከሚያስጨንቀው ነገር ሰውረን፣ ከሚያውከው ነገር ሁሉ ጠብቀን። ክርስቲያኖች ወገኖቼ ይሄ ድምፅ የሚሰማችሁ ሁሉ ቅዱስ ሚካኤል ፈጥኖ ይድረስላችሁ፣ በክንፉም ይጋርዳችሁ፣ የተጨነቁትን ሁሉ ይርዳልን፣ የታመሙትን ይፈውስልን። እግዚአብሔር ስልጣን ስለሰጠው ይችላል። በፊትህ መልአክን ልኬአለሁ ያለው ራሱ እግዚአብሔር ነው። መናፍቃንና ከሃዲያን ደግሞ አላውያን ከዚህ ታላቅ መልአክ ጋር ተጣልተዋል፣ አያውቁትም። መጽሐፍ ቅዱስ የጻፈውን አያውቁትም። እኛ ግን እናውቃለንና እንማጸናለንና ምሕረቱና ቸርነቱን እንዲልክልን የእሱ ቅዱስ ፍቃድ ይሁንልን። እመቤታችን ቅድስት ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ፣ በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። ኢትዮጵያን የአስራት ሀገሯን ሰላም ታድርግልን። እግዚአብሔር አምላካችን ለዛሬ ያደረሰን በየዕለቱ እየጠበቀ በየሰዓቱ እየጠበቀ እድሜ ለንስሐ እየሰጠ ለዓመቱ እንዲደምረን የእሱ ቅዱስ ፍቃድ ይሁንልን። ሰላም ለኢትዮጵያ፣ ሰላም ለሕዝቧ፣ ሰላም ለሁላችን። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት ለዘላለሙ በሁላችን አድሮ ይኑር። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ሰላም ሁኑልኝ። አሜን።